እናት ትዚላ ሰጋል በኢየሩሳሌም ተወለደች። አባት ቤንዚዮን ኔታንያሁ የፖላንድ ዋርሶ ተወላጅ ነው። እርሱ ግን ቴል አቪቭ ተወለደ። በ1949 ኔታንያሁ ይህችን ምድር ተቀላቀለ። በስፔን ውስጥ የአይሁድን የወርቃማ ዘመን ታሪክ የሚያስተምሩት ምሁር ቤንዚዮን ኔታንያሁ ልጃቸውን በአይሁዳዊ መንፈስ ኮትኩተው አሳደጉት። የአባቱ አያት ናታን ማሊዮኮቭስኪ ደግሞ አይሁዳዊ መምህርና የጽዮናውያን ጸሐፊ ነበሩ። የአያቱና የአባታቸው እንቅስቃሴ በኔታንያሁ ሀገራዊ ሐሳቦች ላይ ከፍተኛ ተጽዕኖ አሳድሯል። የኔታንያሁ ቤተሰብ በተለያዩ ዘመናት አሜሪካን ረግጧል ብቻ ሳይሆን በአሜሪካ ከርሟል፣ ሰነባብቷል። እንደ አውሮፓውያን አቆጣጠር ከ1956 እስከ 1958፣ በኋላም ከ1963 እስከ 1967 አሜሪካ ፊላደልፊያ ከተማ ዳርቻ ይኖር ነበር ይህ ቤተሰብ። አባቱ ቤንዚዮን ኔታንያሁ ደግሞ በድሮፕሲ ኮሌጅ አስተምረዋል። ኔታንያሁ በ1967 ያ ወሳኝ ጦርነት በተነሳበት ወቅት ለብሔራዊ ውትድርና የሀገር ጥሪ ተቀብሎ ሀገሩ ገብቷል። በ1972 ከዮም ኪፖር ጦርነት አንድ ዓመት በፊት አገልግሎቱን ጨርሶ ወደ አሜሪካ ተመለሰ። በዝነኛው ማሳቹሴትስ የቴክኖሎጂ ኢንስቲትዩት ወይም MIT ስነ ህንፃ ለመማር አሜሪካ መቆየት ነበረበት። በዮም ኪፖር ጦርነት ለመሳተፍ ወደ እስራኤል ተመልሶ ከተዋጋ በኋላ ቤንታይ በሚል ስያሜ በየካቲት 1975 እንደ አውሮፓውያን አቆጣጠር በስነ ህንፃ ሳይንስ የባችለር ዲግሪውን ተቀብሏል። ከዚያም በሰኔ 1976 ማስተርስ ዲግሪውን አግኝቷል። አሁንም ኒታይ እረፍት የለውም። የፒኤችዲ ትምህርቱን ጀመረ። ይህን ጊዜ የሕይወቱን መስመር የሚቀይር ክስተት ተፈጠረ። ከቴል አቪቭ ወደ ፓሪስ በበረራ ላይ የነበረ አውሮፕላን በአጋቾች ተይዞ ታጋቾችን ለማስለቀቅ በተደረገ የጸረ ሽብር ዘመቻ ዩጋንዳ ኢንተቤ ላይ የተሳተፈውን የወንድሙን ሞት አሳዛኝ ዜና ሰማ። ትምህርቱ እስኪቋረጥ ድረስም በፖለቲካ ሳይንስ ትምህርት ገፍቶ ነበር። የኔታንያሁ ወታደር ቤት መግባትና የወንድሙ ሞት የፍልስጤምን ጉዳይ በተመለከተ ያለውን አቋም የበለጠ እንዲያደነድን አድርጎታል። በእስራኤል ጥቂት ወራትን ካሳለፈ በኋላ ቢቢ እንደገና ወደ አሜሪካ በመመለስ በቦስተን የሚገኝ አንድ የአማካሪ ድርጅት ውስጥ የኢኮኖሚ አማካሪ በመሆን መስራት ጀመረ። ይህን ጊዜ ነበር ከሪፐብሊካኑ ሚት ሮምኒ ጋር መወዳጀት የቻለው። ሚት ሮምኒ በኋላ የአሜሪካው ፕሬዝዳንት ባራክ ኦባማን በምርጫ የተፎካከሩ ሰው ናቸው። በእስራኤል ፖለቲካ ውስጥ ከመጀመሩ በፊት ኔታንያሁ በአሜሪካ ውስጥ ጉልህ የሆነ ግንኙነት መስርቷል። ሙያውንም አዳብሯል። የውጭ ጉዳይ ፖሊሲውን አቅጣጫም በአሜሪካ ሆኖ ቀይሷል ሊባል ይችላል። በ1978 ኔታንያሁ ወደ እስራኤል ተመለሰ። የወጣቱ ፖለቲከኛ መነሳት የታየውና አንቱታንም ያተረፈው በዚህ ጊዜ ነው። ከ1978 እስከ 1980 ድረስ በሟቹ ወንድሙ ስም የተሰየመ ጆናታን ኔታንያሁ የተባለ በአሸባሪነት ጥናት ላይ ያተኮረ መንግስታዊ ያልሆነ ድርጅት መስርቶ የጸረ ሽብር እንቅስቃሴ ጥናት አድርጓል። ከዚህ በኋላ ታዋቂ ፖለቲከኞችን ማግኘት ጀመረ። ሞሼ አረንሰንን ጨምሮ ከበርካታ የእስራኤል ፖለቲከኞች ጋር ግንኙነት ፈጠረ። ቢቢና ዋሽንግተንም ተራርቀው አልተራራቁም። እንደ አውሮፓውያን አቆጣጠር በ1982 አረንስ በአሜሪካ የእስራኤል አምባሳደር ሲሆን ኔታንያሁን ምክትል አድርጎ ወደ ዋሽንግተን ወሰደ። ከ1984 እስከ 1988 ደግሞ ኔታንያሁ በተባበሩት መንግስታት የእስራኤል አምባሳደር ሆኖ በአንቱታ ለማገልገል ቻለ። በ1988 ኔታንያሁ ወደ እስራኤል በመመለስ የሊኩድ ፓርቲ አባል በመሆን የክኔሴት ወይም የምክር ቤት አባል ሆኖ ተመረጡ። የውጭ ጉዳይ ምክትል ሚኒስትርን ጨምሮ በበርካታ የሚኒስትርነት ቦታዎችን በመያዝ በፍጥነት በፓርቲው ከፍ ሊሉ ቻሉ። 1996 ደግሞ የሁሉም ነገር መደምደሚያ ሆነ። ኔታንያሁ ሺሞን ፔሬዝን በከፍተኛ ፉክክር አሸንፈው የእስራኤል ጠቅላይ ሚኒስትርነትን በመያዝ በታሪክ ትንሹ ጠቅላይ ሚኒስትር ለመሆን ቻሉ። የመጀመሪያው የስልጣን ዘመናቸው በጸጥታ ጉዳዮች ላይ ጠንካራ አቋም ያሳዩበት ነበር። ከፍልስጤማውያን ጋር የሰላም ሂደትን በተመለከተ ጥንቃቄ የተሞላበት አካሄድ ሄደዋል። ሙሉ ለሙሉ ሰላሙን ላለማደፍረስ እየተጠነቀቁ፣ ነገር ግን ስርስሩን የእስራኤልን አቅም ከፍ ለማድረግ ሰሩ። በ1999 በናኦድ ባራክ ምርጫ ተሸንፈው ከፖለቲካው አመራር ትንሽ ረፍት ካደረጉ በኋላ ዳግም በአዲስ ኃይል ተከሰቱ። በኤሪያል ሻሮን መንግስት ውስጥ የውጭ ጉዳይ ሚኒስትርና የገንዘብ ሚኒስትር ሆነውም አገለገሉ። የኢኮኖሚ ማሻሻያዎችንና የፍልስጤም ንቅናቄ ላይ ጠንካራ አቋም እንዲያዝ ተከራክረዋል። በ2009 የሊኩድ አመራር ሆነው ከዚያም የጠቅላይ ሚኒስትርነትን መንበር ተቆናጠጡ። ዓለምም የፖለቲካ ጽናታቸውን አይቶ አደነቀ። እስከ ሰኔ 2021 ድረስም በተከታታይ የስልጣን ዘመናቸውን ይዘው አገልግለዋል። እስራኤልን በብዙ ፈተናዎች በመምራት የደህንነት ስጋቶችን፣ ዲፕሎማሲያዊ መገለልንና የውስጥ ቀውሶችን አሳልፈዋል። የኔታንያሁ የስልጣን ቆይታ በጸጥታ ጉዳዮች ላይ በተለይም የኢራንን የኒውክሌር መርሃ ግብርን ለመግታት ጠንካራ አቋም አሳይቷል። መንግስታቸው በዌስት ባንክ የእስራኤልን ሰፈራ በማስፋፋት ከፍልስጤማውያን ጋር ውጥረት ፈጥሯል። በዓለም አቀፍ ደረጃም ትችት አስተናግዷል። በርካታ የሙስና ወንጀሎችም የኔታንያሁን ስም አጥፍተዋል። ይህም ሰፊ ተቃውሞን አስከትሎ ከስልጣን እንዲነሱ ጥሪ አስቀርቧል። እነዚህ ፈተናዎች ቢኖሩም ኔታንያሁ ስልጣናቸውን ለማስጠበቅ የዲፕሎማሲ ክህሎታቸውን፣ የሚዲያ ልምዳቸውንና ስለ እስራኤል ማህበረሰብ ያላቸውን ጥልቅ ግንዛቤ ተጠቅመው ከፖለቲካ አትርፈዋል። ፖለቲካዊ ወጀቡም ወደ ላይ ከፍ አደረጋቸው እንጂ ወደ ውሃው መልሶ በአግባቡ አሳርፏቸዋል። አልሰመጡም። በታህሳስ 2022 የሀገሪቱን መንግስት ለመምራት ተመለሱ። ኔታንያሁ ከአሜሪካ ጋር ያላቸው ግንኙነት ውስብስብ የሆነ የዲፕሎማሲ መስተጋብር ውጤት ነው። ከአሜሪካ መሪዎች ጋር ያለው ግላዊ ግንኙነት አንዳንዴም አከራካሪ የፖለቲካ መግባባቶችን ሲያንጸባርቅ ቆይቷል። ይህ ደግሞ የፖለቲካ ሕይወታቸው ዋና ገጽታ ሆኖ ቆይቷል። እነዚህ ግንኙነቶች ከቢል ክሊንተን እስከ ጆ ባይደን ድረስ ያሉትን የበርካታ የአሜሪካ ፕሬዝዳንቶች አስተዳደርን ያካትታሉ። የኔታንያሁ የመጀመሪያው የጠቅላይ ሚኒስትርነት ጊዜ ከዴሞክራቱ ቢል ክሊንተን ፕሬዝዳንትነት ዘመን ጋር ገጥሟል። ሁለቱ መሪዎች በዋናነት ከፍልስጤማውያን ጋር ባለው የሰላም ሂደትና በእስራኤል የሰፈራ ፖሊሲ ላይ በተፈጠሩ አለመግባባቶች ግንኙነታቸው ሻክሯል። ክሊንተን ቆመው ያፈራረሙት የኦስሎ ስምምነት አተገባበር እጅግ ያሳስባቸው ነበር። በጆርጅ ደብሊው ቡሽ የፕሬዝዳንትነት ጊዜ ደግሞ በተለይም ኔታንያሁ የገንዘብ ሚኒስትር በነበሩበት ወቅት ያለው ግንኙነት ተሻሽሏል ማለት ይቻላል። ከመስከረም 1ዱ የሽብር ጥቃት በኋላ የቡሽ አስተዳደር ሽብርተኝነትን በመዋጋት ላይ ያለው ጠንካራ አቋም ከኔታንያሁ የደህንነት ፖሊሲዎች ጋር የተገጣጠመ ሆነ። ከዚያም በላይ ሪፐብሊካኑ ቡሽ ለእስራኤል ራስን የመከላከል መብት መስጠታቸው ከኔታንያሁ ግላዊ ፍልስፍና ጋር የሚጣጣም ነበር። በባራክ ኦባማ የፕሬዝደንትነት ዘመን ከፍተኛ የሆነ ውጥረት ነገሰ። በመጀመሪያ ቢቢ በዋሽንግተን የተቃውሞ እንቅስቃሴዎችና በአረቡ ዓለም አብዮት ወይም የጸደይ ወቅት ለተደረጉ የመንግስት ግልበጣዎች ድጋፍ ስታደርግ ቅር ተሰኝተዋል። የእስራኤል ጠቅላይ ሚኒስትር አብዮቶቹ በእነዚህ አረብ ሀገራት ባሉ አክራሪ እስላማዊ እንቅስቃሴ ደጋፊዎች እጅ ስልጣን ይወድቃል ሲሉ ሰግተው ነበር። በዋይት ሀውስ በኩል ግን ስጋቱ ችላ ተብሎባቸዋል። ሌላው አብይ አከራካሪ ነጥብ ከኢራን ጋር የተደረገው የኒውክሌር ስምምነት ነው። ኦባማ ኢራንን አቅርበን ከኒውክሌር እናርቃት ይላሉ። ኔታንያሁ ደግሞ ኢራንን አታውቋትም ባይ ናቸው። የእነዚህን አለመግባባቶች ጥልቀት የሚያጎላ ታይቶ የማይታወቅ እርምጃም ወሰዱ። ኔታንያሁ እንደ አውሮፓውያን አቆጣጠር በ2015 የሀገሪቱ ፕሬዝዳንትን ባራክ ኦባማን ትተው ለአሜሪካ ኮንግረስ ንግግር በማድረግ ስምምነቱን ተቹ። ይህ እርምጃ የኦባማን የውጭ ጉዳይ ፖሊሲ በቀጥታ ተፈታትኗል። የዲፕሎማቲክ ፕሮቶኮልንም ጥሷል። የዶናልድ ትራምፕ የፕሬዝደንትነት ዘመን በኔታንያሁ ዘመን በአሜሪካና በእስራኤል ግንኙነት ውስጥ ትልቅ ቦታ ነበረው። ትራምፕ ኢየሩሳሌም የእስራኤል ዋና ከተማ እንደሆነች ባልተጠበቀ ሁኔታ እውቅና ሰጡ። የአሜሪካ ኤምባሲን ወደዚያ ለማዛወርና ለእስራኤል የጎላን ተራሮች ሉዓላዊነት እውቅና አበረከቱ። ትራምፕ ኔታንያሁን ያበሳጨውን የኢራንን ስምምነት ቀደዱ። የአረብ ሀገራትም ለእስራኤል እውቅና እንዲሰጡ የአብርሃም ስምምነትን በማምጣት የቢቢን ልብ ጮቤ አስረገጡ። በአብርሃም ስምምነት መሰረት ባህሬን፣ ሞሮኮ፣ ሱዳን፣ የተባበሩት አረብ ኤምሬትስ እስራኤልን እናውቃታለን አሉ። እነዚህ ውሳኔዎች ኔታንያሁ የተቀበሉትና ያከበሩት ጉልህ የፖሊሲ ለውጦች ነበሩ። ዴሞክራቶች ብዙ የማይመቿቸው ቢቢ ከሪፐብሊካኖች ጋር በተሻለ ሰርተዋል ማለት ይቻላል። በእርግጥ በመጀመሪያው የጦርነቱ ሰሞን ኔታንያሁና ባይደን ውሃ እንጥበስ ብለው ነበር። አሁንም ቦምቡና ጀቱ እየቀረበላቸው ነው። 2.5 ቢሊዮን የአሜሪካ ዶላር የሚያወጡ F-35A የጦር ጀቶችን ከነ ሙሉ ቦምቦቻቸው አሜሪካ ለእስራኤል ልካለች። በ100 የተለያዩ ግዢዎችና ጉዞዎች ምሽግ ደርማሽ፣ ሕንፃ አፍራሽ የሆኑ ቦምቦችን ዋሽንግተን ለቴል አቪቭ ልካለች። ይሁንና በየመሃሉ አለመግባባቶች ነበሩ። ባይደን በኔታንያሁ ጆሮ ላይ ስልክ እስከ መዝጋትም ደርሰው ነበር። አትፍጠን፣ አታክብድ፣ ቀስ እያልክ ጋዛን ምታ የሚለውን የዋይት ሀውስን ምክር ረግጠው ታይተዋል። ኔታንያሁ በመሳሪያ ራሳችንን ካልቻልን እያሉ የሚገኙትም ለዚህ ነው። ይህም ሆኖ ኔታንያሁ የዋዛ ሰው አይደሉም። ብዙ ፕሬዝዳንቶች ሄደው ሲመጡ ስላዩ አሁንም ሌሎች ፕሬዝዳንቶችን የሚያስተናግዱበት ትከሻ፣ ወገብ አላቸው።